ሰላም ሰላም፣ እንዴት ናችሁ? ውድ ቤተሰቦቼ ሰላም ናችሁ? እንዴት ናችሁ? እንዴት ይዛችኋል? ስራ፣ ኑሮ፣ ሁሉም ሰላም ነው? በእኔ በኩል በጣም ሰላም ነው፣ እግዚአብሔር ይመስገን። በእናንተ በኩል ደግሞ ሰላም እንደሚሆን ተስፋ አድርጋለሁ። እና ትናንትና ማታ አብርሽና ሩታ በለቀቁት ቪዲዮ በጣም ደስ ብሎኛል። በእውነት በጣም ደስ ብሎኛል። በጣም እንትን እያሳሰበኝ ነበር፣ እያስጨነቁኝ ነበረና በጣም ነው ደስ ያለኝ። የሚገርማችሁ ነገር እንትን የተንቢ ቪዲዮ ለቃ ነበርና እዛ ገብቼ ያው ኧረ አብርሽና ሩታ አታስጨንቁን፣ ዛሬ እንኳን ድምጻችን እንስማቸው ምናምን ብዬ comment አድርጌ፣ የአሁኑ ወጣት፣ የዘመኑ ወጣት ፈተና በዛበት ምናምን፣ ለወጣት የማይሆን ጊዜ ብዬ comment ባረኩት። የሚገርማችሁ ነገር የስድብ መዓት ነው የወረደብኝ እውነት። የራስሽ የሚያስጨንቅሽ የለሽም ወይ? ሰው የለሽም ወይ? አንቺ ምንድነሽ? ለምንድነው ስለነሱ የምትጨነቂ ምናምን የሚሉ በጣም ብዙ comment አስተናግጃለሁ። በነገራችን ላይ አጥፍቻለሁ፣ እዛ እርስ በርሳቸው ስለሚሰዳደቡ ማለት ነው። ስድብ እኔ በጣም የሚያስጠላኝ፣ ለሰው ልጅ እንድሰድብም አልፈልግም። እኔ ቢሰድቡኝ ችግር የለም፣ ግን እርስ በርሳቸው እዛ ስለሚሰዳደቡ ማለት ነው። እና በቅጽበት ያ ነገር comment ምናምን አይቼ እንደወጣሁኝ አብርሽና ሩታ ቪዲዮ ሲለቁ በጣም ነው ደስ ያለኝ። ማርያምን እኔ እዛ comment የጻፍኩት ያው አብርሽና ሩታ የተንቢ ቪዲዮ ስለሚከታተሉ ያዩታል ብዬ ነው እዛ እንትን የጻፍኩኝ ማለት ነው። እና በጣም ነው የምትገርሙኝ። በተለይ አንዳንድ ከይቅርታ አድርጉልኝ ከእምነት ጋር አያይዛችሁ ምናምን የምትናገራላችሁ እና ስለዚህ ይቅርታ መጠየቅ እፈልጋለሁ። እኔ አንደኛ ሙስሊም አይደለሁም። ያው የሙስሊም እንትኖች ጥቅሶች ምናምን የቁርአን ምናምን እያመጣችሁ እየጠቀሳችሁ እስከዛ ድረስ ነው እንትን እኔ እንትን ለማለት የምትፈልጉና አንደኛ እኔ ሙስሊም አይደለሁም። ሁለተኛ ደግሞ በእምነት ላይ ባትመጡ እናንተ እውነት ለእምነታችሁ ተቆርቋሪ ከሆናችሁ እዛ ቦታ ላይ አትገኙም ነበረ። እነሱ ሰው እየተከታተላችሁ አትሳደቡም ነበረ። መጥፎ ነገሮች አትነጋገሩም ነበረ። ኦርቶዶክስ የሆናችሁ ደግሞ ክርስቲያን የሆናችሁ ደግሞ እንደዛ ማለት ነው። በተለይ የቅዱሳን እንትን ተጠቅማችሁ ስዕል ምናምን ማለት ነው፣ አልሐምዱሊላህ ወይም እግዚአብሔር ይመስገን ምናምን የሚል ነገሮች ተጠቅማችሁ እንደዚህ አይነቶች ከአፋችሁ የሚወጣ ቃል እኔ በጣም ነው የሚያሳዝነኝ። እውነት እኔ አብርሽና ሩታ ከምላችሁ በላይ ወዳቸዋለሁ፣ አክብራቸዋለሁ። ስለዚህ ለነሱ ክብር አለኝ፣ ለቤተሰቦቼ አከብራለሁ፣ ይጨነቃለሁ። በነገራችን ላይ አንድ ሰው ለራሱና ለሌላ የሚጨነቅ፣ ለቤተሰቦቹ የሚጨነቅ ለሌላም ነው የሚጨነቀው እና እንደዚህ እየተከታተላችሁ እንደዚህ አይነት ነገር እንትን ባታርጉ እላለሁኝ። እና በተረፈ አብርሽና ሩታ ስላየኋቸው በጣም ደስ ብሎኛል። በጣም ደስ ብሎኛል። እውነት ከመጠን በላይ ነው ደስ ያለኝ። ምክንያቱም የእነሱ ደስታ ያስደስተኛል። እውነት እነሱ ፍቅር፣ የእውነተኛ ፍቅር የሚኖር ናቸው። እውነትም ፍቅር ናቸው እና አብርሽና ሩታዬ በዚህ አጋጣሚ እንደምወዳችሁ ነው የምነግራችሁና እውነትም ፍቅር ናችሁ። በቃ እናንተ የእውነት ፍቅር ናችሁ። ፍቅር የምትኖሩ ማለት በፍቅር የምትኖሩ ናችሁ እና ለፍቅር ደግሞ ብዙ መስዋዕት ነው የምትከፍሉት እና እግዚአብሔር ከእናንተ ጋር ይሁን፣ እስከ መጨረሻው ደግሞ ያዝልቅላችሁ። ያው በእምነታችሁ ጠንክሩ። በእምነታችን ስንጠነክር እግዚአብሔር የበለጠ ነው የሚደግፈንና በጣም ነው የምወዳችሁ። ለምትሳደቡ ደግሞ እግዚአብሔር ይቅር ይበላችሁ። እኔ ምንም አልላችሁ፣ እግዚአብሔር ይቅር።